ሰላም ሰላም፣ ውድ ኢትዮጵያውያን ኤርትራውያን እንደምን አላችሁ? ዛሬ የዚህ ፕሮግራም መነሻ ሀሳብ አንድ የድልብ የ TPLF አፍ አለ። እኔ ቅርብ ጊዜ ግድ ነው ማወቅ የጀመርኩት። I think ካናዳ ነው የሚኖረው መሰለኝ። በጣም አፈኛ ነው፣ አፈኛ ነው። ግን ደግሞ በዚህ ሞራል አሁን ላይ እነ ስታሊን ተንፍሰዋል። እነ ስታሊን ብዙ ትኩረት እየሳቡ አይደሉም። ወኔያቸው ደክመዋል፣ ላሽቋል ሞራላቸው። በዛ ምክንያት ብዙ ሳቢ እየሆነ አይደለም እንደበፊቱ፣ ወይ አልቀለዱ ወይ serious አልሆኑም። ይሄኛው ድልብ የነሱ ካድሬ I think ትንሽ ገና energy አለው፣ energy አለው። ሚዲያውም አዲስ ይሁን አላውቅም፣ energy አለው። የትግራይ ህዝብ በትግራይ ክልል ያለውን ስር የሰደደ ረሃብ፣ ድህነት፣ ችጋር በመሸሽ ወደ አማራ ክልልና ወደ ኤርትራ የገባ እንደሆን ይታወቃል። ይሄ የሚጠበቅ ነገር ነው። ሰው ሁሉ የሆነ ሰው ሊያደርግ የሚችል ነው። እኔ የተወለድኩበት አካባቢ ድርቅ ቢከሰት ወይ ደግሞ የፖለቲካ አለመረጋጋት ቢመጣ ይሄ የሚጠበቅ ነገር ነው። ነውር አይደለም፣ ወንጀል አይደለም፣ የሚጠበቅ ነገር ነው። ምንድን ነው ልዩ የሚያደርገው? ይሄንን የገዛ ህዝባቸው እንዲሸሹ የማይፈቅዱ፣ ሲሸሹ እንዳይሸሹ የሚናገሩ። አሁን ይሄኛው ድልብ ሁለት ነገር ነው ብዛት የሚሆነው። አንደኛ መሸሽ የለባችሁም፣ ማምለጥ የለባችሁም፣ መመገብ የለባችሁም፣ ኤርትራ መግባት የለባችሁም አይደለም። ስለ ኤርትራ አንድ ነውረኛ ብዙ ነገሮችን ያነሳል፣ በሱ ላይ እናወራለን። ወደ አማራም ክልል መሄድ የለባችሁም፣ ያላችሁ ብቸኛው አማራጭ መዋጋት ነው። ይሄ በጣም በጣም ክፉ እንስሳ አለ። ምን ነበር እንስሳው ስሙ? እፉኝት የሚባል እንስሳ አለ። የሚበላ፣ ራሱን የሚበላ፣ ልጁን የሚበላ፣ እናቱን የሚበላ፣ አባቱን የሚበላ እንስሳ ማለት እፉኝት ብየዋለሁ። ይሄን ልጅ እፉኝት ብየዋለሁ። ይሄ የእሱ ባህሪ ብቻ አይደለም። የመላው የ TPLF ደጋፊዎች፣ የ TPLF አባላት፣ TDF የሚሉት አውሬ ቡድን ባህሪ ነው። ይህን እስቲ በደንብ እንስማና እያንዳንዱ ነገር ላይ የተወሰነ reaction እሰጣለሁ።
I think ከትግራይ አንዳንድ ቪዲዮዎች እያየሁኝ ነበረ። ከትግራይ ወደ አማራ ክልል የተሰደዱና ከትግራይ ወደ ኤርትራ ክልል የተሰደዱ እያላችሁ ድራማ ጀምራችኋል።
ለአንተ ድራማ ነው፣ ለሚሰደደው ትግራዋይ ግን የሞትና የሽርት ጉዳይ ነው። ድራማ ነው ለነሱ። የትግራዋይ ሞት ድራማ ነው። የትግራዋይ መራብ ለነሱ ድራማ ነው።
በመሰረቱ አንድ ነገር ልንገራችሁ።
እሺ፣ ምን ትላለህ?
አዎ ትግራይ ውስጥ ረሃብ አለ ወይ? አዎ አለ።
ረሃብ ካለ ታዲያ የምን ድራማ መስራት ያስፈልጋል? እነዚህ ደነዞች አንዱ የሚናገሩትን ነገር አያስተውሉም። አዎ ረሃብ አለ። ረሃብ ካለ ምግብ መቅረብ አለበት። ምግብ ካልቀረበ ምግብ ቦታ መቅረብ አለብህ አንተ። ጥማት ካለ ውሃ ሊቀርብልህ ይገባል። ወይም ደግሞ አንተ ወደ ውሃ ልትቀርብ ይገባል። ካልሆነ ትሞታለህ ነው። አዎ ረሃብ አለ ካልክ እና ምንድን ነው የምታወራው ነው?
ትግራይ ውስጥ ችግር አለ ወይ? አዎ ትግራይ ውስጥ ችግር አለ።
እና
ረሃብ አለ፣ ችግር አለ። ለምን? አንደኛ መንገዱን ዘግቶታል ኮሎኔል አብይ አህመድና ከአቻቸው ጋራ ትግራይ እንዳይሰሩ እንዳይለሙ ፋብሪካዎቻቸውን አቃጥላችሁ አንድዳችሁ እህልም እንዳይገባ እንዳይወጣ፣ even የእርዳታ እህሎች አፋር ሲከፋፈል፣ አማራ ክልል ሲከፋፈል ትግራይ ገባን ብላችሁ ዘግታችሁታል።
ምክንያቱም ተው። ይሄ የመጀመሪያ ውሸት ነው። የሁለተኛው የ TPLF ጦርነት የከፈተው በአፋር ላይ የእርዳታ እህል መግባት ሲጀምር እንዲቆም ነው።
ስለዚህ አሁን አጀንዳ ለማስቀየር የትግራይ ህዝብ ፈልሶ አማራ ክልል መጣ።
የምን አጀንዳ? እውነት ነው።
ኤርትራ እንኳን ባይታሰብ ነው።
እንደው እሱ ነው አሁን ላወራ የምፈልገው። እንደው ስለ አማራም በጎ አላወራም። Actually ሙሉውን ቪዲዮ ታግሳችሁ የሰማችሁ ሰዎች ካላችሁ ምክንያቱን እንተወው። ትግራይ ውስጥ ችግር አለ። ዶክተር አብይ በፓርላማ ሲያወራ ሰምቻለሁ። ችግሩ ከሌላ ክልል የከፋ ነው። እኔ የአፋር ክልል ችግር አይተናል፣ የአማራ ክልል ችግር አይተናል፣ የኢትዮጵያን ችግር አይተናል። የትግራይ ከዚህ ይልቅ በጣም ስር የሰደደ ነው ብሎናል። እንግዲህ በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። So ረሃብ ካለ አንደኛው ነገር እንደነገርኳችሁ ምግብ ማቅረብ ነው፣ ወደ ምግብ መቅረብ ነው። የኤርትራን ነገር ግን ያነሳበት መንገድ በጣም ገራሚ ነው። እስቲ እንስማ።
እመጣበታለሁ በዝርዝር።
እሺ።
ሰው ምድር ላይ ካለ ሀገሮች፣ በምድር ላይ ካለ ሀገር ገሃነም እሳት ወይንም ሲኦል የሆነ ሀገር ኤርትራ ነው።
ገሃነም የሆነ ሲኦል የሆነ ነገር ኤርትራ ነው በምድር ላይ ካለ ነው እያለ ያለው። እኔ አሁን ይሄን ኤርትራን ሄዶ እንዳየ ሰው ነው ይሄን ማወራው። እንግዲህ ኤርትራን ሲኦል ካልን፣ ገሃነም ካልን ትግራይን ምን ልንል እንደምንችል አላውቅም። ቀጥል እስኪ።
የምድር ገሃነም እሳት ከተባለ፣ በምድር ላይ ገሃነም እሳት የተባለ ሀገር ካለ፣ በምድር ላይ ሲኦል የተባለ ሀገር ካለ ኤርትራ ነው። አራት ነጥብ።
አራት ነጥቡን እንኳን ተወውና እኔ ምቀኝነት እወጋለሁ፣ ጥላቻ አግባብነት አለው በልኩ ሰው ነንና፣ መቅናትም ልክ አለው፣ ገደብ አለው። ግን ሰው በዚህ ልኩ ስጠላ፣ በዚህ ልኩ ስቀና፣ በዚህ ልኩ ስመቃኝ የጤና አይመስለኝም። እኔ እንግዲህ ኤርትራ እኔ በኢኮኖሚ የበለጸገች አይደለም ያልኩ ነች ልላችሁ አይደለም ዛሬ መጣ። በምንም መስፈርት ግን እንግዲህ እነዚህ ትግራይ አገር ትሁን የሚሉ ናቸው። በምንም መስፈርት ቢለካ፣ በሰማያዊ መለኪያ ብንለካ፣ በምድራዊ መለኪያ ብንለካ ኤርትራ ያላት ሀብት፣ ኤርትራ ያላት potential፣ ኤርትራ ያላት strategic location፣ ኤርትራ ያላት ምድርና ባህር ትግራይ አይኖራትም። ትግራይ የላትም። So ኤርትራን ሁሉ ይዛ ገሃነም ናት ካልክ አንተ ምን ልትሆን ነው ታዲያ የምትፍጨረጨረው? ኤርትራን ሄዶ ያውቃል ነው። ታዲያ ከገሃነም እየመጡ ነዋ ልክህን ሲያስገቡ የነበሩት። ከገሃነም መጥተው ነው አሁን ባድመ ላይ ጉብ ብለው ያሉት። ባድመ ላይ የኤርትራ ባንዲራ የሚውለበለበው ነው። ከምድር ሲኦል መጥተው ነው። እንዴት ሰው ሲኦል ውስጥ የሚኖር ሰው ነው የሚዋጋችሁ የነበረው? ሲኦል ውስጥ የሚኖር ኃይል ነው ሲያስፈራችሁ በየኤምባሲ እስክትንተባለሉ ድረስ ሲኦል የሚኖር ህዝብ ነው ስትጣሩ፣ ስትለምኑ፣ ሽማግሌ ስትልኩ፣ ስታጎበድዱ፣ ስታጠዘጥዙ የነበረው። ቀጥል እስቲ።
ኤርትራ የሚባል ሀገር በምድር ላይ ያለ ሲኦል ወይንም ገሃነም እሳት ነው። ሰው ወደ ኤርትራ የሚሄደው በዋናነት በምድር ላይ ያለ ህይወት ስላስጠላኝ ገሃነም እሳት ገብቼ እሞታለሁ ካለ ኤርትራ መሄድ አለበት።
በዚህ ሀሳብ በጣም እስማማለሁ። ኤርትራ ገሃነምም ናት፣ ገነትም ናት። ኤርትራ ለ TPLF ስትሄዱ TPLF ከሄደች እዚህ ላይ እስማማለሁ። በእውነት ህይወት በቃኝ ማለት ነው። ኤርትራ ውስጥ TPLF የገባ ቀን፣ የ TPLF ደጋፊ የገባ ቀን እውነት ነው ህይወት የለውም። ገሃነም እንደውም በጣም የተሻለ የተዋበ ቦታ ነው። ኤርትራና ገሃነም አይወዳደሩም። ለ TPLF፣ TPLF የኤርትራን ምድር ከረገጠ ተቃጠለ፣ ተበላ፣ ተነነ ማለት ነው። በቃ ምድር ላይ በቃኝ፣ በሱ እስማማለሁ። በጣም የመረረ ነገር ነው የሚገጥመው። ግን ደግሞ ለሌሎቻችሁ ወደ ኤርትራ ለምትጠጉ በተለይ ለትግራይ ተወላጆች ከነዚህ በሽተኛ ፓርቲ ጋር ካልሆናችሁ ግን safe haven ነው የሚባለው። ብዙ ኢትዮጵያውያን TPLF በስልጣን ላይ በነበረበት ጊዜ ጅቡቲ ገሃነም ነበረች የምታስረክብ፣ በእናንተ እንድትበሉ የምታደርግ። ኬንያ፣ ሱዳን፣ ሶማሌ እንደዛ ነበር። ኤርትራ ነበረች አቅፋ ታጋዮቻችንን፣ የብሔር ታጋዮችንም የዜግነትን ታጋዮችንም ሁሉ አቅፋ እንትን የነበረችው። ስለዚህ ለእናንተ ወንድም፣ ለአንተ ዘመዶችህ እውነት ነው ገሃነም ከገባ ወደዛ ስትጠጉ፣ አሁንም እንዋጋለን ስትሉ፣ ወደ ባድመ እንቀርባለን ስትሉ ህይወት አያስፈልገኝም በቃኝ ማለታቸውን make sure።
ከዛ ከሆነ በተቃራኒ ለሆናችሁ ግን ገነት ነች። በጣም ልዩ እንክብካቤ የምታገኙበት፣ ሰው አክብሮትን የምታገኙበት፣ ከፍ ያለ እንግዳ ተቀባይነትን የምታገኙበት፣ ጨዋነትን፣ ንጽህናን የምታዩበት፣ ሌብነት የማይታይበት፣ አንዱ ሲጨማለቅ መንገድ ላይ የሚደፋ አንዱ ስለምን የማታዩበት ሀገር ኤርትራ። አስመራ ውስጥ የተትረፈረፈ ብልጽግና አታዩም። ወድቆ የሚለምን ግን ሰው የለም። ጎዳና የሚተዳደር ሰው አይኔ አላየም።
በምድር ላይ ያለ ህይወት ስላስጠላኝ ሲኦል ገብቼ እሞታለሁ ካለና ከወሰነ መሄድ ያለበት ኤርትራ ነው።
ለ TPLF መንገር ነው ይሄ አባባል። በእውነት ነው እስማማለሁ። TPLF ኦች ከኤርትራ ጋር ውጊያ እንጀምራለን ስትሉ አሁን ይሄ ወንድማችሁ እንዳለው በምድር ላይ ያለ ህይወት አልፈለገም፣ በቅቶኛል፣ ኑሮ ሰልችቶኛል፣ መሮኛል፣ መጥፋት አምሮኛል፣ መቃጠል አምሮኛል፣ ሲኦል ፈልጋለሁ ካላችሁ that's the best place። ወደ አፋር ክልል እየወረራችሁ አታስቸግሩን። ወደ አማራ ክልል እየወረራችሁ አታስቸግሩን። ቀጥታ ሄዱ ወደ ባድመ፣ ዋጋችሁን ታገኛላችሁ። በዚህ እስማማለሁ።
ኤርትራ የሚባል ሀገር በምድር ላይ በቁም ያለ ሲኦል ወይንም ገሃነም እሳት ነው።
ለእናንተ ያ በእናንተ እንደዛ አቤት እልህ አለ።
አራት ነጥብ። ከሱ ልጀምር፣ እመጣለሁ በኋላ ዝርዝሩ ላይ። የትግራይ ተፈናቃይ ኤርትራ ሲሰደድ
ተሰደደ እኮ አባቴ፣ ተሰደደ እኮ። ረሃብ ጊዜ አይሰጥም እኮ። ረሃብ ምርጫ አይሰጥም እኮ። እንኳን በረሃብ መሰደድ ይቅርና እናንተ ወታደሮቻችን ወንድሜቶቻችንን በቁማቸው ስትገሉ የተረፉት እኮ ተሰደው ሄደው የሚበሉትን ጉርስ የሚለብሱትን ልብስ ያገኙት ከነሱ ነው። ለእናንተ እሳት ረመጥ ናቸው የሚባሉ እሳቶች ናቸው። ይፋጇችኋል፣ ይጨርሷችኋል። ይህን አንተም ታውቃለህ፣ እነርሱም ያውቃሉ። አሁን እኛም እናውቃለን። የእውነት ግን ለተጎዳ ወታደሮቻችን ምስክሮች ናቸው። አንተሳ ምናልባት እህት አያት ምናምን የለም እዛ ሰርቶ የተለወጠ የተከበረ የለም። ታሪክ እናገላብጥ። ኧረ ተው እንጂ ስንተዋወቅ አንተናነቅ ነው የሚባለው። የለም እንዴ ምልሽን በሰማሽ ገበያ ባልወጣሽ ይላል አንዱ ወዳጄ ሲተርት፣ እምልሽን በሰማሽ ገበያ ባልወጣሽ። TPLF ኦች ለእናንተ በአስመራ መስመር መንገድ ላይ walk እየተደረገ walk እየተበላ የሚወራውን ብታቂ ብታቅ ይሄን ትንፍስ ባላልክ። በከረን ጎዳኖች ላይ ቆነጃጅት ስለ እናንተ TPLF ኦች የሚያወሩትን በሰማ በሰማሽ፣ ሆቴል የምታስተናግድ ጩጬ ልጅ ስለ እናንተ TPLF ኦች ያላትን ንቀትና መጠየፍ ብትሰማ አንተ በ YouTube ወጥተህ እንደዚህ ባልተቀደድክ። ቀጥል እስቲ።
ነገር ልንገራችሁ።
ንገረን እስቲ።
ትግራይ ገብተው ሾልከው ገብተው የትግራይ ገጠር ክልሎች ላይ ገብተው ሻዕቢያ የወሰዳቸው የትግራይ ነዋሪዎች አሉ።
ሻዕቢያ ከማንኪያ ከወሰደ ወደ ሰው ወሰደ መጣችሁ። ከማንኪያ ዘለ ከሹካ ዘለ ሰው ወሰደ አልክ። አንተ ደግሞ የማ ቤት ነህ? ከየት ደግሞ ይሄ ሰው ወሰዱ? በጾታ በእድሜ በመልክ ይቀመጥልና። እነዚህ የኤርትራ ኃይሎች ተሽሎክልኮ ገጠር ውስጥ ገብተው ሰው ወስደዋል። ሰው ወስደዋል። ስንት ሰው? መቼ? ሰበር ዜና ነው። ሰበር ዜና፣ ሰበር ዜና። ሰው ከገጠር ተወስደዋል። እሺ።
አዝናለሁ። ማዝነው ለምንድን ነው? ኤርትራ ወታደር ትግራይ ገብቶ የወሰዳቸው የትግራይ ነዋሪዎች ካሉ በጣም የማዝነው ኤርትራ ወስደው ኩላሊት ነው የሚሰርቁት። አራት
አራት ነጥብ።
ነችኛው የኩላሊት ሰረቃ። ኤርትራ ውስጥ ኩላሊት ችግር ሰው ሸንቀጥ ያለ ነው። በሚገርም ሁኔታ ብዙ ሆዳም አላየሁም፣ ቦርጫም አላየሁም፣ ሆዳም ቦርጫም አላየሁም። ኤርትራ ውስጥ ቦርጫም አለ እንዴ? ውጭ የምኖር ኤርትራዊ አላልኩም። አስመራ ውስጥ ሸንቀጥ ያለ ነው ሰው፣ በቃ ሴቱ ወንዱ። አንዱ አንድ ስሙን አልጠቅስም። ባለፈው ሄድኩ ጊዜ ሆቴል ቁጭ ብለን በ street ያልፋሉ፣ ሴቶቹም ወንዶቹም ያልፋሉ። ሴቶቹ በጣም outfit ናቸው እና እኔ በጣም እድሜ ትልቅ ነው አለ፣ ግን የእነዚህ ሴቶች fitness አይንን ይፈታተናል። ሙዚቃ ባለሙያ ነውና ቦርጫም የለም፣ ወፍራም ብዙ የለም። ከመሪ እንኳን ስታዩ በጣም ሸንቀጥ ያሉ ናቸው። ፕሬዚደንት ኢሳያስ አፈወርቂ የኩላሊት ችግር ብዙ የለም። ግን ይሄ በጣም ትርክት ነበረ። የኤርትራ መንግስት ኩላሊት ይወስዳል ይሸጣል ይባለው ትርክት ነበረ። ያኔ ሁሉ በእጃቸው በነበረ ጊዜ ማለት ነው። ከትግራይ ውስጥ ኩላሊት ለመውሰድ ብዙዎች ወደ ኤርትራ ገብተዋል እያለ ነው ያለው። ግን ኩላሊት መውሰድ ከፍተኛ ኦፕሬሽን ይፈልጋል አይደለ? ከፍተኛ የሆነ የሕክምና ምናምን ምናምን።
የኤርትራ መንግስት ጤነኛ ሰው ካገኘህና ኤርትራ ውስጥ ይዞ ከሄደ ኩላሊት ነው የሚሰርቅህ። አራት ነጥብ።
ምን አራት ነጥብ? ወደድካት በጣም።
ኤርትራ ሁለት ነገር ኤክስፖርት ያደርጋል።
እሺ፣ አንድ።
የኤርትራ ኤክስፖርት፣ የመጀመሪያው ኤክስፖርት ወታደር ኤክስፖርት ያደርጋል። በቅርብ ጊዜ ሰምታችኋል። ሰሞኑን ወደ ሱማሌ ሀገር ቁጥራቸው በትክክል ወደ 5000 ይሁን የኤርትራ ወታደሮች ወደ ሱማሌ ሀገር ኤክስፖርት ተደርገዋል።
What? አራራራራ፣ የኤርትራ ወታደር እንዴት ነው ግን ቀጠናውን አመሰው እኮ። ኤርትራ ወታደሮች ምን ያህል ወታደሮች ምን ወጣት ብኖር ነው ከራሷ እናንተን የመሰለ ሰይጣንን ተከላክላ በዚህ turmoil በሆነበት environment አካባቢዋን ቀጠናዋን ጠብቃ የምትፈራ ሆና ወታደር ለሱዳን ነው ኤክስፖርት ያደረገች፣ ሌላስ ቦታ ኤክስፖርት አላደረገችም? እንዴት ነው ለዚህ ለራሻ እና ለዩክሬንስ እንዴት ነው ኤርትራ ኤክስፖርት አላደረገችም እንዴ? ያቺ ማናት ቤተ አማራ እንዳለችው የምትለ ነገር አለ እብዶች። እሺ።
አንድ ምናልባት አሁን ራሻ እርግጠኛ ነኝ የኤርትራ ወታደር ራሻ ኤክስፖርት ይደረጋል።
እንደፈራሁት ራሻ የኤርትራ ወታደር ተቀብላለች። ራሻ ድል እያደረገች ከሆነ የኤርትራ እጅ አለበት። ይሄ የሻዕቢያ እጅ አለበት። ሆስፒታል ስመታ የኤርትራ መንግስት እጅ አለበት። አቤት phobia! አሜሪካን ነገር ነዳጅ ሲወደድ የኤርትራ እጅ አለበት። ለምን አትሉኝም? ለምን አትሉኝማ አላችሁኝ። እግዚአብሔር ይስጥልኝ። በጣም ጥሩ ጥያቄ ጠየቃችሁኝ። እኔም ልመልስ። አሜሪካ ነገር እኔ ያለሁበት ከተማ ናሽቪል ቴነሲ ነዳጅ እንዲወደድ የኤርትራ መንግስት ነው ያደረገው፣ ሻዕቢያ ነው ያደረገው። ለምን አትሉኝም? ነዳጅ ከየት ነው የመጣው? ከራሽያ። ራሽያ ምን ተፈጠረ? ጦርነት። ወዴት? ወደ ዩክሬን። ዩክሬን ሄዳ የጦር ስራ እንትን ወንጀል እየፈጸመች ነው ይላሉ አንዳንዶቹ። እና የማን ወታደር አለበት እዛ ውስጥ? አሁን በዚህኛው ድልብ ቅልብተኛ አነጋገር የኤርትራ ወታደር አለበት። ጉድ መጽኡ ገና። እኛ ስለ አፍሪካ ቀንድ እናወራለን። ይህ ሲኦል ያላት ሀገር መጥታ አውሮፓ ውስጥ ታምሳለች አለ። አቤት የፍርሃታቸው ጥግ! አቤት የፍርሃታቸው ጥግ! ጉድ ፈላ። ራሻ የምትጠቀምበት ሰራዊት ካለ አንተ እዛ ምን ትሰራለህ ታዲያ? እዛ ምን ያርመጠምጣል? እጅ አትሰጥም እንዴ? የኤርትራ ወታደር ራሻ ገባ። ሰበር ዜና፣ የኤርትራ ወታደር ራሻ ገባ፣ ዩክሬን ውስጥ አለ። አቤት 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 አቤት! ይሰማል ግን የራሻ ወታደር መልካቸው ግን እንዴት ነው? የኤርትራ ሰራዊት ቀይ ሆናል። አሁን ከዚህ በኋላ የራሻ ሰራዊት የሚወጣውን ፎቶ zoom እያደረግን ነው የምናየው። ቆዳም ሊቀይሩ ይችላሉ። ኤክስፖርት ያደርጋሉ። ኤክስፖርት ያደርጋሉ ወደ ራሻ።
ራሻ ኤክስፖርት የሚያደርገው በመጀመሪያ ወታደር ብቻ ነው። ራሻ ኤክስፖርት የሚያደርገው ጤፍ የለም።
ራሻ የሚለው ኤርትራ ለማለት ነው። By the way ተምታታበት። ኤርትራ ጤፍ የለውም ለማለት፣ by the way ጤፍ አለ ኤርትራ። በጣም ምርጥ እንጀራ፣ በጣም ምርጥ እንጀራ። ይህንን ተሸ ምስክር ነው። ይህንን በጣም ምርጡን እንጀራ የምታገኙት አስመራ ነው። ኤርትራ ውስጥ በጣም ምርጥ እንጀራ የምታገኙት፣ አዲስ አበባ እንጀራ የለም honestly ለመናገር። ከአስመራ ቀጥሎ በጣም ምርጡን እንጀራ የምታገኙት ባህር ዳር ነው። እኔ ምርጥ እንጀራ ማገኘው ኤርትራ ውስጥ ነው። ሁለተኛ ምርጥ እንጀራ የምበላው የት እንደሆነ ታውቃላችሁ? ባህር ዳር። I don't know ምን አይነት magic እንዳላቸው፣ ወፍራም እንጀራ እንዲሁም የሚበላ እንጀራ አስመራ ውስጥ፣ ኤርትራ ውስጥ እና ባህር ዳር ውስጥ። እንደው የአስመራውን አፈሩ ነው ውሃ ነው ሊባል አላቅም። ባህር ዳር ውስጥ ግን እንዴት እንደሚሰሩ አላቅም። ይጣፍጣል በጣም። አዲስ አበባ አይጣፍጥም። እንጀራ እንጀራ አይልም። ክፍለ ሀገርም እንደዛ አይደለም። ውይ የሆድ ነገር።
ኤክስፖርት የሚያደርገው ቡና የለም። ኤክስፖርት የሚያደርገው አሳ የለም።
አሳ የለም። አሳ ነው ያልከው? By the way ምርጥ ቡና የምትጠጡት ካፕቹ ነው የምትጠጡት። እኔ እኮ አንዳንዴ ያናደኛል በጣም። በጣም ምርጥ አይስክሬም የምታገኙ፣ በጣም ምርጥ ቡና የምትጠጡት፣ በጣም ምርጥ እንጀራ የምትበሉት አስመራ ነው። በዚህ አጋጣሚ የበላሁትን ነው የምናገር። ምንም ማድረግ አይቻልም። የአስመራ ማኪያቶ ከጠጣችሁ በኋላ ሌላ ብዙ ማኪያቶ ደስ አይልም። እንጀራ substitute ባህር ዳር ታገኛላችሁ። Substitute ባህር ዳር ታገኛላችሁ። የአሳ ነው ግን ያለው። አሁን ባለው ጥናት የዓለም አሶች ከውቅያኖስ migrate የሚያደርጉት ወደኛ አካባቢ ወዳለው ቀይ ባህር ነው። አስመራ ኤርትራ በጣም ከፍተኛ የሆነ የአሳ potential አላት። በጣም ከፍተኛ የሆነ የላትም ይላል ደንቆሮ።
ራሻ ኤክስፖርት የሚያደርገው የኤርትራ ወጣቶችን ሳዋ ሰልጥኖ ወታደር ነው የመጀመሪያው።
ተሳስቶ ነው። ራሻ ያለው አስመራ ለማለት ላሳ እንደዚህ ግራ ሲገባቸው እንደዚህ ነው የሚሆኑት። ሳዋ ሰልጥኖ ወታደር ኤክስፖርት ያደርጋል ነው። ሳዋ የኤርትራ እምብርት ነው። ሳዋ ቁልፍ ነው። ለኤርትራዊነት መነሻ ነው። ምንም ነገር complain ልታደርግ ትችላላችሁ። ሳዋ ግን complain የሚደረግ አይደለም። ያለ ሳዋ I think ኤርትራን ማሰብ ከባድ ነው። ያለ ሳዋ ኤርትራን መሳል ከባድ ነው። ያለ ሳዋ ኤርትራን መጠበቅ I think ከባድ ነው። ያለ ሳዋ ህወሓትን መቋቋም I think ከባድ ነው። ያለ ሳዋ አሜሪካን መቋቋም I think ከባድ ነው። ያለ ሳዋ አቅመኛ ሆኖ መቆም፣ በትንሽ ህዝብ በትንሽ ምድር ተከብሮ መኖር ከባድ ነው። ሳዋ I think አልተረዱትም፣ አልተረዱትም። ሳዋ አሰልጥኖ ኤክስፖርት ያደርጋል ነው። አንዳንድ ግን ይጋጭባቸዋል አይሉም እነዚህ ሰዎች። ኤርትራ ወታደር የላትም፣ ወጣት የላትም፣ ባዶ ናት ይላሉ። ግን ደግሞ ኤክስፖርት የሚያደርግ እኛን ኢትዮጵያውያን ሲከሱ ወታደር አንሶ ተቀብለዋል፣ ተውሰዋል፣ ከውጭ ለምነዋል ነው። ባለ 110 ሚሊዮንን እንግዲህ 6-7 ሚሊዮን፣ ስልክ ቁጥር ከተሳሳትኩ ይቅርታ፣ የማይበልጥ ህዝብን ወጣቱ አልቋል እያልክ ግን ደግሞ ለኢትዮጵያ የሚሰጠው እሱ ነው፣ ለሶማሊያ የሚሰጠው እሱ ነው፣ ለራሽያ የሚሰጠው እሱ ነው፣ ራሱን የሚጠብቀው እሱ ነው። በዛ ላይ ደግሞ ገለ ገለ ጨርሰሃል እኮ። ስንደምረው የለም እኮ፣ ሄደዋል እኮ። ምን አይነት የአእምሮ ሜካፕ ውስጥ እንዳላችሁ እግዚአብሔር ይወቅ። ምን አይነት የአእምሮ መወናበድ ውስጥ እንዳላችሁ እግዚአብሔር ይወቅ። ምን አይነት ሽንፈት ውስጥ እንዳላችሁ እግዚአብሔር ይወቅ። ቀጥል እስቲ።
አራት ነጥብ፣ አራት ነጥብ። ኤክስፖርት የሚያደርገው ወታደር ነው ሻዕቢያ፣ ኤርትራ መንግስት። በሁለተኛ የኤርትራ መንግስት ኤክስፖርት የሚያደርገው የሰው ኩላሊት ነው።
አቤት አቤት አቤት። ሰው ግን ከየት ነው የሚያገኘው? ደግሞ ከትግራይ ወሰደሽ፣ ሌላስ ከየት ነው? ከራሱ ነው ሰው ወይስ ሌላ የሚወስድበት አለ? የሰው ምንጭ የት ነው? ኤክስፖርት ያደርጋል ካልከን wow። ይሄ ነው እንግዲህ በጣም የሚደነቀው ተንታኛቸው ነው። በጣም ሳይንሳዊ የሆነ ትንታኔ የሚሰጥ ቅልብ ነው።
በጣም ጉልበታም ነው። አሁን ላይ የድምፅ ጉልበት አለው። አይታችሁ ከሆነ 4 ነጥብ ይላል፣ 4 ነጥብ ይላል። I think ካሉት ውስጥ አማርኛ አሳምሮ የሚናገረው ይሄ ይመስለኛል። አማርኛ የሚችለው። ቀጥል እስኪ። ኩላሊት አንደኛው ወታደር ነው፣ ሁለተኛው ኩላሊት። እሺ ቀጥል። አቤት ዕቃቃ ጨዋታ።
የሰው ኩላሊት ሰርቆ ኤክስፖርት ያደርጋል።
ወደ
ስለዚህ
ቆይ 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 ቆይ፣ ዝም አንተሳሰብ ሂሳብ እንጂ። እሺ የወታደሩ ምንጩ ታወቀ። ሳዋ ነው የሚያሰለጥነው። Come on፣ ስሙን እንዳልጠራ ብዬ ነው። ስሙን ቄስ ይጥራው፣ ሄዳችሁ እንዳታዩ ብዬ ነው። ስሙን ላለማስተዋወቅ ይሄን እንከፍ አስተዋውቄ ደግሞ ክብር እንዳይሰማው ስሙን እንዳትጽፉ እዚህ ውስጥ ከጻፋችሁ እበልካለሁ፣ እበልካለሁ። እንዳትጽፉ፣ ዋ ቤቱን ያበላሻል። አንደኛ ወታደር ነው ኤክስፖርት የሚያደርገው። ወታደሩ ምንጩ የኤርትራ ወጣት ነው። የኤርትራ ወጣት የት ነው የሚሰለጥነው? ሳዋ ነው። ከዛ በኋላ ኤክስፖርት ይደረጋል ነው። ምንጩና መነሻው ኤርትራ ውስጥ ነው። ዝግጅት የሚደረገው ሳዋ ውስጥ ነው። እሺ መዳረሻ ሀገራት ደግሞ አሉ። ምንጩ መነሻው የኤርትራ ወጣት ነው። ሂደቱ process ኡ ሳዋ ውስጥ ይደረጋል። ስልጠናው የሚጨመር የሚቀነስ physical፣ mental፣ spiritual፣ tactical፣ technical ይሰጥና ከዛ መዳረሻ ሀገራት አሉ። ኤክስፖርት ስታደርጉ ተቀባይ ሀገራት አሉ። አንደኛው ኢትዮጵያ ነው ብላችኋል። ከዚህ በፊት ተቀብለናል። ሱዳን፣ ሶማሊያ፣ አፍሪካ ውስጥ ይልካል። ጅቡቲ የማይልክበት። አሁን ደግሞ አሁን ባለው ሁኔታ፣ አሁን ባለው ነባራዊ ሁኔታ የዓለምን ፖለቲካ ለመቆጣጠር የኤርትራ መንግስት ባለው አስቸጋሪ ባህሪ ራሻና እንትን አካባቢ ራሱ እየበጠበጠ ነው። መዳረሻ ሀገሩ ዩክሬንና ራሻ ነው። በስንት ሂሳብ ነው? ስንት ቁጥር ነው? እሱ ላይ አንጣላ። ቢያንስ መነሻ እናውቃለን፣ process ኡን እናውቃለን፣ መዳረሻ እናውቃለን፣ raw material እናውቃለን፣ work in process ኡን አስረድተናል፣ finished goods ን አይተናል። ይሄ በ accounting። ወደ ኩላሊቱ ጋር ስንመጣ የኩላሊቱ ግብአት ከየት ነው የሚመጣው? መቼም ኩላሊት በሳዋ አይመረትም። አንተ ጁሉ፣ ኩላሊት መቼም በፋብሪካ ከሰው ነው። ያ ሰው ከየት ነው የሚመጣው? እዛው ከኤርትራ ነው። ማያልቅ ነው እንደ ኤርትራ ቁጥሩን ስትናገሩ እዛው ማይንቀሳቀስ የሚያልቀው ግን ሸሸ የምትሉት፣ በባህር አለቀ የምትሉት፣ ገደልን የምትሉት አውራ። እሺ ከዛሳ እንዴት ነው? በኦፕራሲዮን ነው እየገደሉ ነው ወይ በቴክኒክ ነው ወይ ምንድን ነው የሚደረገው? እሱ ላይ የትኛው አስመራ ላይ ነው ኦፕሬሽኑ የሚካሄደው? እንትን ናቅፋ ነው የሚደረገው ወይ ደግሞ ምጽዋ ላይ ነው የሚደረገው? ይሄ ኦፕሬሽኑ የሚደረገው ወይ ደግሞ ከረን ላይ ነው የሚደረገው ወይ ደግሞ የት ነው የሚደረገው? ወይ በእናንተ አብረ ውስጥ ነው የሚደረገው? የሚታወቅ ነገር አለ? ፍንጭ ልትሰጡን ትችላላችሁ። እሺ እሱን ከዚህ ተደረገ፣ በፍሪጅ ተደርጎ ነው፣ በዘመናዊ እንትን ዶክተሮች ያስፈልጋሉ። ከዛ በኋላ ደግሞ መጠበቅ አለበት። መቼም ሄደው ለሰው ነው የሚሰጠው አይደል? ለሌላ ነው የሚሰጠው። Sophisticated የሆነ ነው አይደለ? Scientific የሆነ ነገር እንትን ላቦራቶሪ ያስፈልጋል። ዘመናዊ ፍሪጅ ያስፈልጋል። ከፍተኛ የሆነ ቀዶ ጥገና ዝም ብሎ ቦጨቅ አይደረግም። አንተ ዝም ብለህ የሰውን ገንዘብ እንደምትሰርቀው፣ እናንተ ዝም ብላችሁ ሊጥ ዘው ብላችሁ እንደምትቦጭቁት መቼም ኩላሊት ዝም ተብሎ አይቦጨቅም። መቼም እናንተ ጤፍ እንደምትሰርቁ ዝም ደግሞ አይሰረቅም። Okay፣ ኩላሊት በጣም sophisticated የሆነ ነው። ቀዶ ጥገና አድርገህ ዝም ብለህ የምትሰርቀው እንግዲህ ሌላ ሰው ለመስጠት ነው አይደለ? መቼም ሊበላም አይደለም አይደለ? እንትናይ ልበላ ኩላሊት ለምንድን ነው? ለሰው ነው አይደለ? ተክለ ነቀላ ለማድረግ ነው አይደለ? ስለዚህ ጥንቃቄ ያስፈልጋል አይደል? እንክብካቤ ያስፈልጋል። Okay፣ ከዛ ማን የት ሀገር ነው የሚሄደው? ራሻ ናት የምትወስደው? አልነገርከንም፣ አልነገርከንም። እሺ ቀጥል። አይ አሁን ይሄ ትሪታኔ ብሎ የሚሰሙ ጀጋኑ እያሉ super chat፣ super sticker የሚሰጡ ድኩማን አሉ። ቀጥል አባቴ።
ኤርትራ ውስጥ ተሳስተህ ከገባህ መድኃኔዓለም ይጠብቅህ።
አሜን። ወያኔ ሆነ ወያኔን መስለህ ወያኔን ታጥቀህ ከመጣ መድኃኔዓለም ራሱ አይጠብቅም ኤርትራ ውስጥ። እኔ ልንገርህ አባቴ፣ ተሳስቶ አንድ ወያኔ ኤርትራ ውስጥ ከገባ መድኃኔዓለም ይጠብቅህ አልልም፣ ምን አይጠብቅም። የእውነቴን ነው የምላችሁ። መድኃኔዓለም ራሱ አሳልፎ ሰጥቶሃል ማለት ነው።
የምህረት በር ተዘግቷል ማለት ነው። እጁ ታጥፎብሃል ማለት ነው። በቃ በምድር ላይ አብቅቶልሃል። ህወሓት ሆነ ከገባ አበቃለ። ሰላማዊ ሆነ ከገባ ደግሞ እንደ እኔ በሸነና ፏ ሽር ብትን ብለህ አሳ በልተህ ማኪያቶ ቋ አርገህ፣ እንደው ጎበዝና መጠጥ የምትወድ ከሆነ የአስመራ ቢራን ቋ አርገህ፣ ከዛ ደግሞ ምን ነበር የአስመራ አረቄን ቋ አርገህ፣ ጣፋጭ የምትወድ ከሆነ አሪፍ ፒዛ fresh crust ክሽ ምል እየበላ፣ እቺ የምታክል ስፕሬሶ ቋ እያደረግ ሙሉ ልባቸውን ሰጥቶ የሚያጫውቱ ወዳጅ ሄደህ ምርጥ ባህር ላይ ዘና ፈታ ታጥበህ ቆሻሻን አጽድተህ፣ ኧረ ስንቱ ህወሓትን መስለህ የህወሓት ተልእኮ ይዘህ ከመጣህ ማርያም አታድንህም። ኧረ ገብርኤል አያድንህም። ኧረ መድኃኒዓለም አያድንህም። አሳልፎ ሰጥተዋል ማለት ነው።
አለቀልህ ማለት ነው።
አዎ፣ እውነት ነው።
አለቀልህ። ለዚህ ነው በምድር ላይ ያለ ሀገር ሲኦል ወይንም ገሃነም እሳት ከተባለ ኤርትራ ነው። አራት ነጥብ። ስለዚህ ወታደር ኤክስፖርት ያደርጋል፣ ኩላሊት ኤክስፖርት ያደርጋል። በትግራይ ያላችሁ በገጠራማዋ ክልል ድንገት የኤርትራ ወታደር ከገባ ምርጫ አንድ ብቻ ነው፣ መታገል ነው። አራት ነጥብ።
ጀነራል እንትና ነው ይሄ ጀነራል ምግበ ጠባቂ ይሁን ይሄ ጀነራል ምግበ ነው። ጀነራል ዋሾ ብለናል። ጀነራል ቀዳዳ ማን እንበለው? ጀነራል ማን እንበለው? የትግራይ ወጣቶች ተሳስተው የትግራይ የኤርትራ ኃይል ሰራዊት ገጠራማ አካባቢ፣ ከተማ ለምን እንደማይገቡ አላውቅም። ገጠር ከገቡ ያለ አማራጭ መታገል ብቻ ነው። ጀነራሉ ትዕዛዝ ያስተላለፈው ነው።
ሌላ ምርጫ የለህም።
ነው።
ኤርትራ ከገባህ ኩላሊት የለም፣ አንተም አትኖርም።
That's true። ልትዋጋ ከገባ፣ ለወረራ ከገባ፣ ለ sabotage ከገባ፣ ለመፈንቅለ መንግስት ከገባ አንተም አትኖርም፣ መታሰቢያም አይኖርም። ምህረት የለም። እሱን እኔም ምስክር ነኝ። ትተናለህ፣ ትቦናለህ። መታሰቢያ አጥንትህ አይተርፍም። አንተን አያረግህ። ቁጣው በአንተ ላይ ይበርዳል። ቁጣቸውን ያበርዱብሃል። ትሽ ነው የምትለው። በቃ መብረቁ የወርደ ቡን ነው የምትለው። ደግሞ አንዲት ምጥጥዬ ሴት ናት ቡን የምታደርገው፣ ሌላም ጋር አታደርስህም።
አትኖርም። ምክንያቱም የኤርትራ መንግስት ግልጽ ነው። ምንድን ነው ሲሰራ የነበረው ላለፈው ዓመት እናውቃለን እኮ። ትግራይ ከ150,000 በላይ የኤርትራ ስደተኞች አስተናግዳለች። አንዳንዶቹ የውጭ እድል አግኝተው ከኢትዮጵያ ወደ ተለያየ አገር የሄዱ አሉ።
ማን አንተ ራስህ በኤርትራውያን እድል ነው እንደመጣኸው? እስቲ የሆድ የሆድ እናገር። ዞር ብለዋል። ከዛ የኤርትራ ስደተኞች ስም በኤርትራውያን ስም ስንቱ እንጀራ ወጣለት፣ ስንቱ አሜሪካን ገባ፣ ስንቱ አውሮፓ ላይ እየፏለለ ነው። እግዚአብሔር ይወቀው። እዚህ ውስጥ ይሄን የምትሰሙ እንደ ለፈጣሪ ብላችሁ የህወሓት ደጋፊዎች በኤርትራውያን ስም የመጣችሁ የላችሁ? አሁን አይደለም። እስቲ የእውነት የእውነት እስቲ በፈጠራችሁ እስቲ በምታሙት የላችሁ? እሺ እናንተ ዝም በሉ። እዚህ ውስጥ እንደዛ ሆኖ የመጣ የምታውቁ የሉ? እኔ ሶስት አራት የማውቀው አለ። እዛ ያለው የማውቀው አብረውን የነበሩ የእንትና ልጆች የመጡ አሉ። ይሄን ዝም ብዬ ባሰማችሁ እንደዚህ ቀደዳ ቀደዳው እየተቀደደ ነው የሚቀጥለው። ትንሽ ላሰማችሁና ጨርሳለሁ።
የኤርትራ እህት ወንድሞቻችን አንዳንዶቹ እኔ እስካቅ ከ45,000 ተማሪ በላይ በአክሱም ዩኒቨርሲቲ፣ በአዲግራት ዩኒቨርሲቲ፣ በመቀሌ ዩኒቨርሲቲዎች ገብተው ከ45,000 በላይ የኤርትራ ወጣቶች ዩኒቨርሲቲ ይማሩ እንደነበር አውቃለሁ።
አሃ፣ ከ45 ቁጥሩን ከየት ነው ግን የምታገኘው አንተ? አዲስ አበባ ዩኒቨርሲቲ ሰላምን ታውቀው፣ ጅማ ዩኒቨርሲቲ ሰላምን ታውቀው፣ ተው እንጂ። ደቡብ ዩኒቨርሲቲ ያኔ ሐዋሳ ዩኒቨርሲቲ የለም እንደ አንድ ሰመራ ዩኒቨርሲቲ ለምን ተውከው? 45,000 ነው። እኔ ግን የሰማሁት 44,999 ነበረ። አንተ ግን 45,000 እያልክ ነው። አይ ቁጥር ዝም ብለህ ቦጭቀህ ታመጣለህ። ማን ይጠይቃል ለነገሩ?
ትግራይ ተቀብላ ስደተኞች በዛ በስደተኛ ጣቢያ በብዙ ሺህ የሚቆጠሩ የኤርትራ ስደተኞች ትግራይ ተቀብላ ታስተናግድ ነበር። የአሁን ላይ ኤርትራ ወጣት ከኤርትራ ፈልሶ የወጣው ኤርትራ መንግስት ወይ በወታደርነት ኤክስፖርት እንዳያደርገው ወይ ኩላሊቱን እንዳይሰርቀው ነው።
አሃ፣ እኔ ያልገባኝ እኔ መጀመሪያ ወደ ከእናንተ ጋር እንዳይዋጋ ነበር የሚመስለኝ። ኤክስፖርት ራሱ ውጪ ያስወጣል አይደለም እንደ በእናንተ በኩል አድርጎ መልፋት። ኤክስፖርት ከሆነ ለምሳሌ ራሻ ከተላከ ወታደር ፓስፖርት አለው ማለት ነው። ራሻ ከደረሰ በኋላ bye ማለት ይችላል። አንደኛው ይሄ ነገር ትንሽ ተጋጭቶብኛል አባቱ። ሁለተኛው ኩላሊቱን እንዳይሸጠው ነው። ቅድም እኮ የትግራይ ልጆች መስሎኝ ነበረ። ለካ የራሱን ወጣቶች ነው ኩላሊት የሚሸጠው የኤርትራ መንግስት። Okay፣ ፈልሶ ብዙ እናንተ ጋር መጡ። የተወሰነ ኤክስፖርት ተደረገ፣ የተወሰነ ኩላሊቱ ተሸጠ። የኤርትራ ህዝብ ግን አንዱ እንደ 1,000 ነው እንደሚቆጠረው፣ አንድ ወደ 1 ሚሊዮን ነው እንደሚመነዘረው። እኛ የምንቆጥረው አንድና ኤርትራ ውስጥ የሚቆጠረው አንድ እኩል ነው። ምዕመናን፣ አንድና አንድ ሁለት ነው። ኢትዮጵያ ውስጥ አንድና አንድ ሁለት ነው። አሜሪካ ውስጥ አንድና አንድ አስመራ ስንት ነው? ጻፉልኝ። አንድ ሲደመር አንድ ስንት ነው? እንደ ዶላሩ ምናምን አይባዛም አይደል? በምንዛ ጎርፍ የወጣት ጎርፎ ይወጣል እናንተ ጋር። እሺ ቀነሰ ነው የሚባለው። ኤክስፖርት የሚደረግ አለ። እሺ ቀነሰ ነው የሚባለው። እሺ ከዛ ኩላሊት የሚወሰድበት አለ። እሺ ቀነሰ ነው የሚባለው። በበረሃ በምናምን በምናምን በጦርነት እናንተ የገደላችሁት አለ። እሺ ቀነሰ ነው የሚባለው። እሺ አሁን ምንድን ነው መንቦቅቦቅ ታዲያ? ማንም የለም እኮ፣ ሂዱ እስቲ። እኔ ለምንድን ነው ይሄ ሁሉ ወታደር ከሌለም በስተት ብላችሁ አስመራ ገብታችሁ ቤተ መንግስቱን አይታችሁ ምናምን ምናምን ፏ አድርጋችሁ ወደ እንትንም ወዴት ነው ወደ ምጽዋ ሄዳችሁ ጎርጎሱም ላይ ዘና ፈታ ብላችሁ boyfriend girlfriend ኣችሁን ይዛችሁ ለምንድን ነው ዘና ብላችሁ ማትመጡት እንዴ? ይሄ መንገድ ተዘጋ ምናምን ምናምን ለምን እንደው በባህር በቀይ ባህር ለምን ዘና ብላችሁ ወደ ሳውዲ አረቢያ ወደ አምን አትሄዱ? በዚህ ትንታኔ መሰረት አባቱ።
አራት ነጥብ። እንደዚህ አይነት ሀገር ላይ ምን አይነት ground ኖሮት ነው ሰው ወደ ኤርትራ ይሰደዳል የሚባለው? ወደ ኤርትራ የምትሰደደው ቅድም ባልኩት ምክንያት ከሆነ ትሰደዳል። አለበለዛ በኃይል ሊሆን ይችላል። ባለፉ ገጠር ክልሎች እየገቡ እነዚህ የኤርትራ ወታደሮች አንዳንድ የትግራይ የገበሬ ልጆች ምናምኖች ወስደዋል። የወሰዷቸው ሌላ ለምንም አይደለም፣ ለዚህ ዓላማ ነው። ሌላ ነገር አራት ነጥብ። ለዚህ ዓላማ ነው። ስለዚህ አንድ ወሬ ሰምቼ የትግራይ በረሃቡ ምክንያት ኤርትራ ተሰደደ። የትግራይ ሕዝብ እንደተራበ ግልጽ ነው።
ታዲያ ግልጽ ከሆነ ምግብ ወዳለበት ቢያንስ አስመራ ከሄደ እኮ አሳ አያጣም እኮ በቃ። ሄደው ጎርጎስም አካባቢ ዝም ብሎ እንትን አሳ እኮ ያለ እኮ። ታዲያ ከተራበ ምን አለበት ቢሰደድ? ታዲያ ኤርትራ እኮ እርዳታ አትፈልግም እኮ፣ እርዳታ እኮ ተቀብላ አታውቅም። ምግብ እኮ አብጅ የእውነቴን ነው። እኔ ስላየው ነው። ይሄን ታዲያ ረሃብ ካለ ያለው አማራጭ ወደ አማራ ወይ ወደ ኤርትራ እኮ ነው። ምንድን ነው የምታወራው? አሳ ይብሉበት እንጂ ሄደው ልትሾልኳችሁ ከገባችሁ ያው ቅድም እንዳልከው ነው። ነብር አየኝ በል፣ ነብር አየኝ በል አባቱ። ታዲያ ምንድን ነው የምታወራው?
ከረሃብ የሚወጣው የትግራይ ህዝብ በአንድ መንገድ ነው።
በየት ነው?
ሰላም ብሎ ለምኗል። የሚሆን አይደለም። Siege ኡን ከበባውን መስበር ነው። አራት ነጥብ። ሌላ ምንም ምክንያት የለም። ሌላ ምንም ሚስጥር የለም።
መስበር ነው። አንተ የተሰበር መቼ ነው የምትሰብረው? በቃ siege ኡን ሰብረህ ወደ ቀይ ባህር ማግባት ነው። Siege ኡን ሰብረህ ወደ አዲስ አበባ ማግባት ነው አይደል? ሌላ ምንም ምርጫ የለ። ታዲያ ያ ምርጫ አንቀበልም ብለው አሁን እየወጡ ነው። ምን አባት ሆናለ? ምንድን ነው? ታዲያ siege ኡ መቼ ነው የምትሰብሩት? ቆይ መቼ ነው የሚሰብረው? አራት ነጥብ።
አንቶኒዮ ጉማሬዝ የሚባለው የ United Nation Security Council ምንድን ነው secretary ነው። አንቶኒዮ ጉማሬዝ የሚባላል።
ምን ነው ተሳደብክ አንተ?
አንቶኒዮ ጉማሬዝ በተደጋጋሚ የትግራይ መንግስት ደውሎ ደውሎ በሰላም ጉዳዩን እንጂ ምን ይላል? ለ prime minister ኡ ጋር የስልክ conversation ነበረኝ ይላል አንቶኒዮ ጉማሬዝ።
አቦ እንደዚህ ስቃጠሉ እንደማያት የሚያስደስት። ታዲያ መስበሩን siege ኡን ለምን መስበር ደውሎ ደውሎ አንቶኒዮ ጉተሬዝ እንዴት አደረከው? በእግዚአብሔር እንደወልክለት እንደ እንትና ማን ነው? Hey አንቶኒዮ ሰላም ብያለሁ። ደብረ ጽዮን ነኝ። ይሄን ነገር የት አደረስከው ጠየክልኛ ብዬ ምናምን በቃ ደውሎ ደውሎ የትግራይ መንግስት ደውሎ ስልክ ስንቴ ቀይረዋል አሉ። እነዚህ ደግሞ እስቲ ምን አለ ከዛ?
አንቶኒዮ ጉማሬዝ አናግሮ አናግሮ ትቶ ከዛ በኋላ ደግሞ ማነው ስሙ ኦባሳንጆ ይባላል የናይጄሪያ የቀድሞ ፕሬዝደንት። እሱ ደግሞ ልክ ይሄ GPS እንደተገጠመላት ውሻ ትግራይ ደርሶ ሲሄድ ድሮን ትመጣለች።
I like that. Oh my God. ትግራይ ደርሶ ሲሄድ ድሮን ትመጣለች። ምንድን ነው ግን? ምን በሰላም ነው ግን?
ልክ እሱ ደርሶ ሲሄድ ከዛ አቤት መገጣጠም ይህ ብሎ ደግሞ ትዊት ያደርጋል ጌታቸው ረዳ። አቤት መገጣጠም፣ ልክ እሱ ሲሄድ ድሮን መምጣቷ ይላል። ለማንኛውም በሰላም ድርድር ቢሉት ቢሰሩት ቢሉት አብይ እንትን ነው፣ ድመት ወደ ተመቻት ነው።
እምቢ አለ።
ድመት የፈለገ የፈለገ ከኔ ጋር 5 ዓመት ቆይታለች ብላችሁ፣ 5 ዓመት ቆይታለች ብላችሁ ሌላ የሚመቻት ቦታ ካገኘች ትታችሁ ነው የምትሄደው።
ልክ TPLF
ውሻ ነው ታማኝ፣ ለመጥመጥ ነች። ስለዚህ አብይ ናይጄሪያዊ ሲያይ ናይጄሪያዊ ነው የሚሆንልህ።
ኧረ እባክህ።
አሜሪካዊ ሲያይ አሜሪካዊ፣ አንቶኒዮ ጉማሬዝን ሲያይ አንቶኒዮ ጉማሬዝ፣ ኦባሳንጆን ሲያይ ኦባሳንጆ፣ ሙስሊም ካየ ሙስሊም፣ ፕሮቴስታንት ካየ ፕሮቴስታንት፣ ኦርቶዶክስ ካገኘ ኦርቶዶክስ እያለን አትችሉት።
ምታታ።
የዛ ነው።
ሰውየው ምትሃት ሆኖባቸው አትችሉትም፣ ነጋት ቡላ አብይን አትችሉትም፣ ነጋት ቡላ።
ሰላም የሰላም ምን እኔ እንዲያው ለትግራይ መንግስት ሀሳብና ምክሬም ከዚህ በፊትም እንዳልኩት ብቸኛ ምርጫው ከበባውን መስበር ነው። ትግራይ ውስጥ የተራበ ወጣት ምን ያድርግ ካላችሁኝ ከበባውን መስበር ነው።
አባቴ እንደዚህ እንትን እንደ ሸክላ እንደ መስበር ቀለው ሳይሞክሩት እኮ አልቀሩም። እኔ መቼም ልምከር እንጂ ሳይሞክሩት እኮ ቀርቶ አይደለም አባቴ። ከበባውን እኮ ለመስበር እኮ ተሞክሯል እኮ፣ እስከ እንትን እኮ መጥተዋል እኮ፣ አልሰማም እንደ ከበባውን እኮ ለመስበር ሞክረዋል። ብቸኛው አማራጭ ነው፣ ሞክረዋል እኮ። እንትን እኮ ከብዶ እኮ ነው አባው። ምክር ጥሩ ነው፣ ግን ሸምበቆ እንደ መስበር እኮ ቀላል አይደለም። ከበባ መስበር እኮ እንዴት አይተኸው ነው አንተ?
የትግራይ መከላከያ ሰራዊትን መቀላቀል ነው። ሌላ ምንም ምርጫ የለውም። እውነቴን ነው። Black and white ነው የማወራው።
ልክ ነህ አንተ እኮ፣ ግን እኮ ሞክረዋል እኮ። ምን ነው የምታወራው?
የትግራይ ወጣት ማድረግ ያለበት የትግራይ መከላከያ ሰራዊትን ተቀላቅሎ ከበባውን ለአንዴና ለመጨረሻ ጊዜ መስበር ነው።
በየት አድርጎ? በየት አድርጎ? በአማራ በኩል አድርጎ ያልሞከረ በቀይ ባህር ይሻላል? የቱ ይቀርባል? በሱዳን አድርገን ብንሰብር ነው የሚሻለው? Okay። በየት ይሻላችኋል? እስቲ እናግዛቸው፣ ትንሽ እናግዛቸው። በየት ይሻላችኋል? እስቲ ጻፉልኝ። እስቲ ጻፉ። እስቲ ምን አላችሁ? በየት ይሄድ?
ተርቤያለሁ ብሎ ትግራይን ጥሎ መሄድ መፍትሄ አያመጣም።
እዛው መሞት ነው።
በቅርብ ጊዜ ከጥቂት ቀናቶች በፊት የትግራይ
አይ፣ ዝም ብሎ ከሚቀደድ I think ቢበቃ ይሻላል። ይበቃል አይደለ? ይበቃል። እስቲ ከዚህ ሁሉ ዝባዝንኬ ምን አሳቃችሁ? ምን አናደዳችሁ? ምን አይነት የአእምሮ ሁኔታ ላይ ነው ያሉት እነዚህ ሰዎች? እንግዲህ አሁን አሁን ትንሽ እየተደመጠላቸው ያለ ትልቁ ተንታኛቸው ነው። ይሄ በጣም ምክር የሚሰጥ፣ መፍትሄ የሚሰጥ፣ ጀነራሎቻቸውን የሚጋብዝ ታላቁ መካሪያቸው ነው። እንግዲህ ዛሬ ይህን ይመስል ነበረ። እንግዲህ ለሳቃችሁ ለተሳቀቃችሁ ሁሉ መልካም ጊዜ እላለሁ። እግዚአብሔር ኢትዮጵያና ኤርትራን ይባርክ፣ ጠላቶቻችንን እንደዚህ ያቃጥልልን። መልካም ጊዜ ብያለሁ። ጤና ይስጥልን።